ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ይህ የአንኮበር ወረዳ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት የዩቲዩብ አድራሻ ነው። በአንኮበር ወረዳ ሀገረ ሰላም ቀበሌ በድንኪ ወንዝ ላይ ከ3.3 ሚሊዮን ብር በላይ የመስኖ ፕሮጀክት እየተገነባ ነው። የመስኖ ግንባታው የሚሰራው በኢትዮጵያ ካቶሊካዊት ቤተክርስቲያን የልማትና ተራድኦ ድርጅት ኮሚሽንና በህብረተሰቡ የጉልበትና የገንዘብ ተሳትፎ ነው። የአንኮበር ወረዳ ግብርናና ገጠር ልማት ጽሕፈት ቤት ኃላፊ አቶ ኃይሉ ኪዳኔ እንደገለጹት ፕሮጀክቱ 1.5 ኪሎ ሜትር የማፋሰሻ ቦይና የግድቡ መነሻ 30 ሜትር ስፋት ያለው ሲሆን አሁን ባለው ሁኔታ 500 ሜትር ተጠናቋል።
ይሄ ወንዝ እንግዲህ በኢትዮጵያ ካቶሊካዊት ቤተክርስቲያን የልማትና ተራድኦ ኮሚሽን እንዲሁም በህብረተሰቡ የጉልበትና የገንዘብ ተዋጽኦ የሚሰራ ፕሮጀክት ነው። እንደምታዩት አሁን ያለነው ከፕሮጀክቱ አናት ላይ ነው። ወደ 30 ሜትር የሚሆን ግድብ የተገደበበት ሁኔታ አለ። ይህም ፕሮጀክት ስናጠና አርሶ አደሩ በየጊዜው የጥገና ጉልበት በጣም ያወጣ ነበረ እና ይህም ፕሮጀክት ለኢትዮጵያ ካቶሊካዊት ቤተክርስቲያን ስንሰጥ በፕሮጀክቱ ላይ ፈንድ በማፈላለግና እንዲህ አይነት እንደምታዩት ግድቡ የተሰራበት ሁኔታ ነው ያለው። ግድቡ እንግዲህ 30 ሜትር አለው። የሚሰራው canal ደግሞ በሲሚንቶ የሚሰራው ወደ 1500 ሜትር ወይም 1.5 ኪሎ ሜትር ነው። በአሁኑ ወቅት የደረሰበት 500 ሜትር ላይ ነው ያለው። So ገና ፕሮጀክቱ በ phase የሚከናወን ስለሆነ phase one ን ጨርሷል። Phase two ን ደግሞ የሚቀጥለው ዓመት ክረምት እንደወጣ ጀምሮ እስከ ወዲያኛው ማህበረሰብ ድረስ ተጠቃሚ የሚያደርግበት ሁኔታ ነው ያለው። በዚህ መስኖ ይለማል ተብሎ የሚታሰበው ከቋሚ ፍራፍሬ ውጪ 60 ሄክታር የተለያዩ የጓሮ አትክልቶች ይለማሉ ተብሎ ይታሰባል። እስከ ቋሚ ፍራፍሬው ከዛ በላይ ሊሆን እንደሚችል ነው መረጃችን የሚያመለክተው።
ሲሆን አሁን ባለው ሁኔታ 500 ሜትር ተጠናቋል። ግንባታው ሲጠናቀቅም ከቋሚ ፍራፍሬ በተጨማሪ 60 ሄክታር የሚደርስ መሬት ላይ ልዩ ልዩ የጓሮ አትክልት ይለማበታል ሲሉ ኃላፊው ተናግረዋል። የፕሮጀክቱ ተጠቃሚ አርሶ አደሮች በበኩላቸው ከአሁን በፊት በባህላዊ መንገድ ወንዙን ይጠቀሙበት እንደነበር በመግለጽ አሁን በዘመናዊ መንገድ በመገንባቱ የተሻለ ምርት ማምረት እንድንችል የሚያደርገን ስለሆነ ደስተኞች ነን ብለዋል። በአሁኑ ሰዓት በተጠናቀቀው የመስኖ ፕሮጀክት ቋሚ ተክሎችና የጓሮ አትክልቶች እየለሙበት ይገኛል። በተመሳሳይ በወረዳው በጎርጎና አልዩ አምባ ዙሪያ ቀበሌዎች ከ4.3 ሚሊዮን ብር በላይ የመስኖ ፕሮጀክት እየተሰራ ይገኛል።